የሚከራዩ አማት። አማትና ምራት በአንድ ላይ የሚያነቡት። አንድ ጊዜ አንዲት እናት ይህንን ታሪክ ነግረውኝ ነበር ሲል ዳንኤል ክብረት ያሰፈረውን እንደዚህ እናቀርብላችኋለን። የሚከራዩ አማት። እኔና ባለቤቴ የተጋባነው ልጆች ሆነን ነው። ያኔ እንዳሁኑ ተያይቶ ተጠናንቶ ሰንብቶ ቆያይቶ የሚባል ነገር አልነበረም። እንዲያውም የእኛ ጊዜ ዘመናዊ ነው ተብሎ የተወሰነ ጊዜ ትተያይና ወላጆቹ ለወላጆቿ ሽማግሌ ይልኩና በስንት መመላለስ አጥንትህ ጉልጥምትህ ተጠንቶ ሀብት ንብረትህ ታይቶ ነበር የሚፈቀድልህ። ዛሬማ መንገድ ላይ ተንበርክኮ አንዲት የ50 ብር አበባ ይዞ መለመን ነው አሉ። በእኛ ዘመን በሬ ጎትተህ መኪና አንጋግተህ ጥሎሽ አክተልትለህ ከተሳካልህ ጥሩ ነው። ታዲያ መጋባት አይቀርም፣ ተጋባን። የእርሱ ወላጆች የሚያከራዩት ቤት ነበራቸው። አንዱን ቤት ሰጡንና ኑሮ ጀመርን። መቼም ፍቅርና ትዳር ለየቅል ነው። ታዲያ እኛ ትዳርን እንደጀመርን ባለቤቴ የልጅነት ነገር ሆነበትና ከጓደኞቹ እየተማረ ውሃ ቀጠነ ማለት ጀመረ። ባልነት ማለት መኮሳተር፣ መንጎማለል፣ አንቺ እያሉ መጣራት፣ አምሽቶ መምጣት መሰለው። ይህን ጠባይ እርሱ እንዳላመጣው አውቅ ነበር። ጓደኞቹ ናቸው ያስተማሩት። በጊዜ ገብቶ አብረን ነበር ስንስቅ ስንጫወት የምናመሸው። እንዲያውም የኔ ባል እኮ ዘመናዊ ነው እያልኩ ነበር ለሰው የምናገረው። ወጥ ስሰራ እንኳን የሚያቀራርብልኝ እርሱ ነበር። በኋላ ጓደኞቹ ጠምደው ያዙት። ለምን ቀሚስ አትለብስም እያሉ መሳቂያ መሳለቂያ አደረጉት። የእነርሱን ወሬ መቋቋም ሲያቅተው እንደ እነርሱ ሆነ። ያገባሁትን ባልወሰዱብኝና ሌላ ባላጋቡኝ። አየህ፣ ብዙ ሚስቶች እኮ ባሎቻችንን ተነጥቀናል። እኛ ስናገባ ያገኘናቸውንም ባሎች ወይ ጓደኞቻቸው ወይ ወላጆቻቸው ወይ ደግሞ የሥራ ባልደረቦቻቸው ነጥቀውናል። ያላገባናቸውን ሌሎች ባሎችም አጋብተውናል። አንዳንዶቻችን እኮ ከተፈራረምናቸው ባሎቻችን ውጪ ነው የምንኖረው። የኔም እንደዚያ ሆነልህ። ይህንን ሲተርኩልኝ ባልየው እየሳቁ ያዩናል። አማትየው ደግሞ መቼም አትረሽም አንቺ ይላሉ። እርጅና እንኳን ባልቀነሰው ጆሮአቸው እየሰሙ። እርሳቸውም ሰው የልቡን ሲነግሩት የኮረኮሩት ያህል ይስቃል ብለው በልባቸው ተረቱን ቀጠሉ። ነጋ ጠባ ጭቅጭቅ ሆነ። አምሽቶ መምጣት፣ ጠጥቶ መምጣት፣ የት እንደሄደ ሳይናገር ሶደሬና ላንጋኖ ጠፍቶ መክረም፣ የት ገባሽ የት ወጣሽ ማለት አመጣ። በእርሱ ቤት መቀናቱ ነው። ጓደኞቹ ሲያወሩ የሰማውን ሁሉ እውነት አደረገው። እኔም እየመረረኝ እየሰለቸኝ መጣ። የእርሱ እናት እንዴት ጥሩ ሰው መሰሉህ! ምን አለ እንደ እርሳቸው ያለውን አማት እንደ ካሴት አባዝቶ በየቤቱ ቢያድሉት። በዚያ ዘመን እንደ አጤ ቴዎድሮስ ቀድመው የተፈጠሩ ናቸው። ከቤታችን አይጠፉም። ምን ጎደለ ምን ጠፋ ነው ሐሳባቸው ሁሉ። በዚያ ዘመን አማት ልጅ ቤት የሚመጣው አንድም ሊያንጓጥጥ አንድም ሊያመናጭቅ ነው። አማት ሲባሉ ደርሰው መጥተው ሞያህን ቤትህን ይገመግሙና ይዘረጥጡሃል። እርሳቸው እቴ አንድ ቀን ክፉ ቃል ወጥቷቸው አያውቅም። ኧረ እንዲያውም ክፉ ቃል የሚባለው ራሱን የሚያውቁት አይመስለኝም። የሚጨነቁት ለእኔ ነበር። ቁጭ ብለው ይመክሩኛል፣ ሙያ ያስተምሩኛል፣ ታሪክ ይተርኩልኛል። አቤት ቀልዳቸው! የባሌን ችግር የምረሳው በእርሳቸው ቀልድ ነበር። ከነገሩኝ በኋላ እንኳን ብዙ ጊዜ ብቻዬን እስቅ ነበር። ታዲያ የቤቱን ችግር ነግሬያቸው አላውቅም፣ ለምን ይጨነቁ ብዬ። በኋላ ግን ባሰብኝ። ቡችላው ሲጮህብሽ ዝም ካልሽው ውሻው ይነክስሻል ይባላል። ጭቅጭቁን ስታገሰው ጊዜ ዱላ ጀመረ። እርሱን ግን መቋቋም አቃተኝ። ሲብስብኝ ለእማማ ነገርኳቸው። አረሩ፣ ደበኑ። ምን አድርገሽው ነው እንኳን አላሉኝም። እስኪመጣ ድረስ አብረውኝ ቁጭ አሉ። አጅሬው አገር ሰላም ብሎ ማታ ነበር የመጣው። እናቱን ይወዳቸዋልም ያከብራቸዋልም። ለእናት ለአባቱ አንድ ልጅ ነው። ከአባቱ ይልቅ እናቱን ነበር የሚፈራው። እርሳቸውን እንኳን ልጃቸው የሰፈር ሰው እንደ ንጉሥ ነው የሚያከብራቸው። ሲመጣ እሳት ጎርሰው እሳት ለብሰው ጠበቁት። አንተ ይህችን ትመስል ልጅ ያጋባንህ እኮ ተንከባክበህ አክብረህ እንድትይዛት ነው፣ እንድትጫወትባት አይደለም። በእርሷ ላይ ነው ዱላ የምታነሳው፣ በእርሷ ላይ ነው አምሽተህ የምትመጣው። አየውህ እኮ ባይኔ በብረቱ አየው። ይህችን ትመስል ልጅ እንድታበላሻት አልፈቅድልህም። እኔ ጥሩ ሰው መስለኝ ነበር የዳርኩልህ፣ ለካ እንደዚህ ሆነሃል። በይ በይ ተነሽ፣ እኔ ምን የመሰለ ባል ፈልጌ ደርሻለሁ። ያዢ ልብስሽን አሉና ያን ጊዜ ሞባይል የለም፣ በቤት ስልክ ለባላቸው ደወሉ። ባላቸው ፔጆ መኪናቸውን ይዘው ከተፍ አሉ። ተነስቼ ወደ እማማ ቤት እዚያ ስደርስ የእንግዳ ክፍል ተከፈተልኝ። ልብስ የተጣጥፎ ተቀመጠልኝ። አይዞሽ የኔ ልጅ፣ እርሱ የኔ ልጅ አይደለም፣ ልጄ አንቺ ነሽ። እንኳን መምታት ዘወር ብሎ ሊያይሽ አይችልም ተባልኩኝ። መቼም የእርሳቸውን ነገር አውርቼ አልጠግበውም እኮ። የኔ እናት እንጂ የእርሱ እናት አይመስሉኝም። የኔ እናትማ አባት ናዝሬት ስለነበሩ እንዲህ በቶሎ መምጣት አይችሉም። እናቴም ምን ከእኔ የበለጠ እናት አግኝተሻል፣ እኔ ምን አደርግልሻለሁ ነበር የምትለኝ። ባለቤቴ ጨነቀው፣ ምን ያድርግ? መብረቅ የቀላቀለ ዝናብ ነው የወረደበት። እናቱን ያውቃቸዋል፣ አይወስኑ እንጂ ከወሰኑ ማንም አይመልሳቸውም። እንደ ፎከሩት ለሌላ ቢድሯትስ ብሎ ፈራ። ማን ተከራክሮ ይመልሳቸዋል? እንደ ዘንድሮ ባልና ሚስት ፍርድ ቤት መሄድ ያኔ አይታወቅም። ምን ያድርግ? ወስከንቢያው ነው የተደፋበት። ከአንድ ሳምንት በኋላ የእርሱ ሽማግሌዎች የነበሩት ታላላቅ ሰዎች መጡ። እማማ እሺ ሊሉ ነው። ልጄን እንዲያበላሻት አሳልፌ አልሰጠውም። ጓደኞቹ ካዋጡት ይዳሩት። እኔ የሚሳደብና የሚደባደብ ልጅ አልወለድኩም፣ አላሳደግኩም። ይችን ትመስል ልጅ ብንድርለት በእርሱ ብሎ ሊማታ የለም የለም። ልጄን እኔ ምን የመሰለ ጠባየ መልካም የተሰጠው ፈልጌ ድርላታለሁ እንጂ እርሱማ አይጫወትባትም ብለው አሻፈረኝ አሉ። የእኔ እናት እንጂ የእርሱ እናት አይመስሉም ነበር። ሽማግሌዎቹም ተጠራጠሩ። እኛ ቤት የመጡ ነበር የመሰላቸው። እማማ እኮ ስለ ምራታቸው የሚያወሩ አይመስሉም። በሁለተኛው ሳምንት አጅሬ ለካ እናቴ ጋር ደውሏል። ስትሰማ ደነገጠች። ለአባቴ ነግራው ሲበሩ መጡ። ከቤት መውጣቴን ሰሙ። ደግሞ ወጥቼ የገባሁት አማቶቼ ጋር ጉድ ተባለ። አቤት እማማ የሰሩት ሥራ! የእርሱ እናት እኔን አልሰጥም ብለው የእኔ እናትና አባት ለእርሱ አማላጅ ሆነው መጡ። ተገላበጠ። እማማ እንደ ባህሉ አስተናገዱና ምን ልታዘዝ አሉ። ልጃችሁ ሽምግልና ልኮን ነው አሉ። እማማ አልሰጥም ብለው እምቢ አሉ። ምንም ብትወልዷት አልፈቅድላችሁም አሏቸው። ቀኑን ሙሉ ሲለምኑ አሉ። አባቴ ብልሃተኛ ነው፣ እንጥራውና እዚሁ አስጠርቶ ቃል ይግባ አሉ። እማማ ተስማሙ። ተጠርቶ መጣ።
እየተንቀጠቀጠ ነበር የገባው። ወዳደገበት ቤት የሚገባ አይመስልም ነበር። ሁለተኛ አንዳች ነገር አልናገራትም፣ እጄን አላነሳም፣ አላመሽም፣ አልጠጣም፣ ከቃሏም አልወጣም ብለህ ቃል ግባ አሉት እማማ። ቃል ገባ። ዋስ ጥራ ተባለ። ዋስ ማንን ቢጠራ ጥሩ ነው? የእኔን አባት እዋሰዋለሁ አለ አባቴም። በል ሁላችንንም ጉልበት ሳም አሉት እማማ። ሳመ። አንድ ነገር ቢልሽ ደውይልኝ፣ ልጄን እወስዳታለሁ አሉ እማማ በማሰሪያው። እኔም ቤቴ ተመለስኩ። ኩሽ የለ ድሽ የለ ሰላም። ጠባዩ ለወጥ ሲል ለእማማ ደውላለሁ ነበር የምለው። እንዲህ ለእማማ ደውላለሁ እያልኩ ይኸው 40 ዓመት ኖርን። ስናስበው እንስቃለን። ለእኛ በሰላም መኖር ምክንያቱ እማማ ናቸው። ብዙ አማቶች ለልጆቻቸው አግዘው ከምራታቸው ጋር ነው የሚጣሉት። እንዲህ እንደ እርሳቸው ከዝምድና በላይ የሚያስብ አይገኝም። እናቴ ለእኔ ብትረዳ ምን ይገርማል? አማቴ እናት ሲሆኑ ግን እንዲህ ትዳርህ ያዘልቃል፣ ትዳርህም ይዘልቃል። እርሱማ ልጃቸው ነው፣ የት ይሄድባቸዋል? አሁን አሁን ነገሩ ሲነሳ እማማ ግን እውነት ለሌላ ሊድሩኝ ነበር እላቸዋለሁ። ባክሽ ላስፈራራው ብዬ ነው። ስቆርጥ ያውቀኝ የለ ጉድ ትሰራኛለሽ ብሎ እኮ ነው የፈራው። እናቱ ሚስቱን ወሰዱበት ቢባል እነዚህ ጓደኞቹ የሚለቁን ይመስልሻል? ጳውሎስ ኞኞ ነበር በጋዜጣ የሚያወጣው ይላሉ እየሳቁ። መከራየትስ እኚህን አማት ነበር። ዳንኤል ክብረት እንደ ጻፈው።